ነው እንደኔ ሀይሚ ያሳዘነችው? የምር እንባዬን ያመጣችው። የምር በጣም ከፍቷታል። እኔ እንጃ፣ እሷ ነበረች ሁሉንም ሰብሳቢ የነበረችው፣ ግን ሁሉም ሰው ለራሱ ነው እንጂ የሚያስበው ለእሷ ማንም እያሰበላት እየተጨነቀላት አይደለም። Even ወንድሞቿ ራሱ ሳይቀሩ ትተዋት ነው የሄዱት። እነ ብሩክም ሄዱ፣ ማን አላት አሁን? እነ ማርክም ሄዱ። ሙቤ ራሱ እዛው ነው የምቀረው አለ። አሁን እች ልጅ ምንድን ነው የምትሆነው? አስቡት። የምር በጣም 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 ከፍቶኛል። እግዚአብሔርን እሷ በቃ እኔ እንጃ እንደዚህ ሆና ሳያት እኔ አላቅም። በጣም ከባድ ነው። አሁን እስኪ ባዶ ቤት፣ ባዶ ሰፈር፣ ባዶ እኔ እንጃ ጓደኞቿ እንዳለ። እኔ እንደውም ሙቤ እንደውም ቢኖር፣ ሙቤና ብሩኬ ቢኖሩ መጽናኛዎች ናቸው፣ መጽናኛ የሆኗታል ብዬ አስቤ ነበር። ነገር ግን አያችሁ ሁሉም ጥለዋት ነው የሄዱት። ማንም ለእሷ እያሰበ አይደለም። እሷ ግን የምር በጣም ሰው ትወዳለች፣ ሰው ትናፍቃለች። እና ወንድሞቿ ጋር እንኳን even አንድ ሳምንት እንኳን እንድትቆይ ራሱ አልፈቀዱላትም። በክፋት በምናምን አይደለም፣ ግን ብቻ ሀይሚ ታሳዝናለች። ክፋት አስበው ምናምን አይደለም። ወንድሞቿ ራሱ እዚህ አትቀመጭም አንድ ሳምንት ምናምን እንኳን ብትል አይሆንም ነው ያሏት። የምር ብሩኬም ይኸው ለራሱ ብቻ ነው የሚያስበው፣ ጥሏት ሄደ። አያችሁ፣ እሷ እንኳን ለመመለስ ነበር አስባ ወደ አዲስ አበባ ሄደችው እንጂ እንደ ብሩክ ጠቅልላ ሻንጣዋን ይዛ ምናምን አይደለም የሄደችው። ማርክም እንደዛው፣ ቤኪም እንደዛው። እኔ ከዛ ሁሉ የገረመኝ ደግሞ ሙቤ ነው። ሙቤ ራሱ ለስራ እዛ እንደሄደና እዛ መኖር እንደሚፈልግ እናቱንም አስፈቅደው እንደሄደ ነው የተናገረው። ሀይሚውን እንግዲህ ስትመለስ ምን አለኝ ማን ቀረኝ ምን አለኝ ብላ ነው የምትመለሰው። እዛ መሆን ደግሞ አትችልም። እዚህስ ብቻዋን አሁን ቡታጅራ ምንድን ነው የምትሰራው? እኔ እንጃ። ስትገባ ራሱ ሰፈሩ እንዴት እንደሚያስጠላት እንዴት እንደምትመለስ በጣም ከፍቷታል። ፊቷ ላይ ራሱ ማየት ትችላላችሁ። እና እኔ እንጃ ሁሉም ሰው ለራሱ ለራሱ እያሰበ ሀይሚን check ያደረጋት ሰው የለም። ተናድጃለሁ በሁሉም ማለት ነው፣ በብሩክም በኤፍሬምም በአብርሽም። እንደው አብርሽ ምናልባት አስቸጋሪና ከባድ ሁኔታ ላይ ስለሆነ ይሆናል። ሩታም ጥላት ሄደች። ሁሉም በቃ የየራሱን ህይወት እየኖረ ነው። እሷ ግን በሚያሳዝን ሁኔታ እንደዚህ ሆናለች። እና እኔ እንጃ፣ እኔ በጣም ነው የከፋኝ ዛሬ ማለት ነው። አልዋሻችሁም። እንዴት እንደምታሳዝን ውስጧ ስብር ነው ያለው። ማለት ከእነሱን ወንድሞቼን አይቼ እመለሳለሁ፣ ከዛ ከጓደኞቼ ጋር እንደ ድሮ ሆናለሁ ብላ አስባ ነበር የመጣችው። እና አብርሽና ሩታ ባይመለሱም ግን አስቧት እንዴት ውስጧ እንደከፋው የምር ፊቷ ላይ ራሱ ያስታውቃል። በጣም በጣም የሚያሳዝን ነገር ነው። እኔ እንጃ፣ እኔ ራሴ ከፍቶኛል ከሷ በላይ ማለት ነው። አሁን ማን አለኝ ብላ ነው የምትመለሰው? አንዳንዴ ሰዎች እንዲህ ውጭ ላይ ሲስቁ ምናምን በቃ ምንም ችግር የሌለባቸው ምንም ጭንቀት የሌለባቸው ይመስላሉ። ግን ሀይሚዬ ብዙ ነገር ተሸክማ ነው ያለችው እና ወንድሞቿ ናፍቆት አለ። አሁን ጓደኞቿ እንዳለ አንድ በአንድ ወጥተው ጠፍተዋል፣ የሉም፣ ሂደዋል፣ ተራርቀዋል፣ ተበታትነዋል። እና ስትሄድ እንግዲህ ሁሉ አስበው አቅደው የመጣችው ነገር ባዶ ሲሆንባት እንዴት ነው የምትሆነው? ምንድን ነው? እኔ እንጃ። ወንድሞቿ ራሱ እዚህ እንድትቀመጥ ምናምንም ያው ቤተሰቦቿ ይፈልጓታል፣ እናቷ አባቷ። ግን ደግሞ ከእናቷ ከአባቷ ውጭ ደግሞ አብሯት ቪዲዮ የሚሰራ እንኳን የለም። ማን አለ? ጥርግ ብሎ እንዳለ ወጡ አዲስ አበባ ነው የገቡት። እሷ ደግሞ መግባት አትችልም። እንደው እዛ መኖር ብትፈልግ እንኳን እናትየዋና አባትየዋ እንደማይፈቅዱላት፣ እነሱን እንደምታግዝ፣ ለእነሱ ማንም ሰው እንደሌላቸው አብርሽ ተናግሯል። በጭራሽ አዲስ አበባ መሆን መቀመጥ አትችልም። እኔ እንጃ በቃ በጣም ነው የተናደድኩትም ያዘንኩትም ማለት ነው። ሁሉም የየራሱን ህይወቱን እየጀመረ እያስተካከለ ሀይሚን ግን ብቻዋን አስቀሯት። እንደው even ብሩክ ራሱ ምንም አልመሰለውም። የምር እናቴን እናቴን ነው እንጂ የሚለው ሀይሚን ሀይሚን ሲል ሰምቼው አላውቅም። በእርግጥ ከእናቴ በላይ ምንም የሚበልጥብኝ ነገር የለም ብሏል። በእርግጥ አዎ፣ ግን ቢያንስ ሀይሚንም ማሰብ ነበረብን። እንደው በትንሽ ትንሽ እንኳን አታስብላትም? ባለፈው እንኳን እኔ እንጃ እንደዛ የነበራችሁ ነገር እንደዚህ በአንዴ ብትንትን አድርገህ ጥለህ ትሄዳለህ ብዬ ምንም አንድም ቀን የማስብ የማልፈልገው ነገር ነበረ። ነገር ግን እያት ምን እንደሆነች፣ እያት ምን እንደተሰማት ስታሳዝን። ወይ እኔ ሴት ልጅ ሲከፋው ማርያምን ሲከፋት በጣም ነው የሚከፋኝ እኔ ራሴ ማለት ነው። በጣም ውስጧን የያዘነው ውስጧን የተሰበረው። እናንተ የራሳችሁን ህይወት ለማስተካከል እሷን ጥላችኋት ሄዳችሁ የምር